ሰላም የተከበራችሁ የ YouTube channel ተመልካቾች፣ እንዴት ናችሁ? ዛሬ እንግዲህ basic correction የ color correction አብረን እንመለከታለን። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አዳዲስ የሆናችሁ ጠቃሚ የሆኑ መረጃዎችን በዚህ በ YouTube channel ላይ የ Adobe Premiere Pro፣ ወደፊት ደግሞ Photoshop ን እናያለን። ያለኝን እማቃትን አካፍላችኋለሁ። እናንተ ደግሞ ሀሳብ አስተያየታችሁን በ comment section ላይ ታስቀምጡልኛላችሁ። አብራችሁኝ እስከ መጨረሻ እንድትሆኑ በፍቅር በአክብሮት ጋብዛችኋለሁ። አዳዲስ የሆናችሁ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። እንግዲህ ቀጥታ የምንመለከተው እነዚህ ሁለቱ ተመሳሳይ footage ኦች ናቸው። Sequence በቀላሉ እንዴት create የምታደርጉት፣ እዚህ ጋር sequence ብላችሁ ወይም Control N ስትሉ አዲስ sequence ትፈጥራላችሁ። ልክ እንደዚህ ርዕስ ትሰጡታላችሁ። Okay ትላላችሁ። ስለዚህ sequence ይፈጠራል ማለት ነው። ልክ እንደዚህ test የሚል sequence እንደፈጠርኩት ማለት ነው። እዚህ ጋር ሌላ የተሰራ አለ፣ ግን sequence ሌሎችም መስራት ከዛ በኋላ የምትፈልጉትን አንድ ላይ ገጣጥማችሁ የመጨረሻው output እንዲሆን ማድረግ ትችላላችሁ። ስለዚህ አሁን የምናየው color correct ለማድረግ ነው የምናስበው። እስቲ ልዩነታቸው ተመሳሳይ ነው። እንግዲህ እዚህ ጋር ያለውን double click አድርጋችሁት እዚህ ላይ ከወጣ በኋላ የምትፈልጓትን part በዚህ mark በማድረጊያ mark in mark out በምትል click አድርጋችሁ ይቆርጣል። Click ስታደርጉ መውጫው ላይ እችን የምትፈልጓትን ብቻ፣ ለምሳሌ ከዚህ እስከዚህ ብቻ ነው የምፈልገው ብትሉ ብድግ አድርጋችሁ እዚህ drop ማድረግ ትችላላችሁ። አሁን ወደ correction ኑ እንመጣለን። Correction ኑን እንግዲህ እዚህ ጋር ነው የምታገኙት። እዚህ ትመጣላችሁና እዚህ info፣ effect፣ essential graphics ምናምን የሚል አለ። እታች Lumetri color የሚል አለ። Lumetri color ላይ ነው basic correction መስራት የምችሉት። ይሄን click ስታደርጉት እዚህ ጋር basic correction የሚል አለ፣ creative የሚል አለ፣ curve። እነዚህ color correct የምታደርጉበት ነው ማለት ነው እንደ ሁኔታው። ስለዚህ basic correction ን click እናደርጋለን። ይሄን click ስታደርጉ የሚያሳያችሁ ምንድን ነው? ወደ ታች ስትወርዱ ይሄ white ን በ pick አድርጋችሁ ለማስተካከል የሚበጅ ነው። ይሄ temperature ነው። ይሄ tint ነው። ከዛ tone ላይ ትመጣላችሁ። Exposure አለ፣ contrast አለ፣ highlight አለ፣ shadow አለ፣ white አለ and black አለ። ስለዚህ ይሄኛውን ጥሩ የሆነ look እንዲኖር exposure ኡ የተስተካከለ እንዲሆን ፈልጌያለሁ። ስለዚህ ይሄን እንዴት አስተካክለዋለሁ? ቀጥታ እዚህ temperature ኡን cinematic look እንዲሆን ስለፈለግኩ ትንሽ ወደዚህ ሳብ አደርገዋለሁ። ልክ የምትመለከቱት እንግዲህ ልዩነቱን በአይን ነው። እያንዳንዱ ልዩነቱን ይሄና ይሄ ልዩነታቸውን እያያችኋት አነጻጽሩት ማለት ነው። የተሰራውና ያልተሰራው። አሁን correct እያደረኩ ነው። Exposure መቀነስ ፈልጋለሁ። Exposure ትንሽ ለምሳሌ select ይሄን ያደረኩት፣ ስለዚህ select እዚህ ጋር ነው ማድረግ ያለብኝ። Select ይሄን አረግ exposure ትንሽ እቀንሳለሁ። Exposure ኤን ቆንጆ እዚህ አካባቢ ለእኔ ተመችቶኛል። ትንሽ exposure ስትጨምሩ በጣም ይበዛል። ስለዚህ እኔ ትንሽ exposure ኤን zero point negative 0.6 አድርጌዋለሁ ማለት ነው። Exposure ኡ ቆንጆ ነው። የሁለቱ ልዩነት የሚታይ ይመስላል። ስለዚህ ይህን ካረኩ በኋላ contrast ትንሽዬ እንዲኖረው ፈልጋለሁ። እንግዲህ contrast ስታደርጉ flat ይሆናል። Negative ስታደርጉት ትንሽዬ add ስታደርጉበት ደግሞ የ color ኡ ትንሽ ጠቆር ብሎ ግን ቆንጆ የሆነ የቀለማችሁን እንዲያወጣ ያደርገዋል። Highlight ከፈለጋችሁ፣ shadow ከፈለጋችሁ ታደርጋላችሁ። እኔ ግን እዚህ ላይ አያስፈልገውም ብዬ አስባለሁ። ስለዚህ ትንሽዬ black ን ይሄን እንግዲህ flat ወደ negative ስትሄዱ black ኡን እየወጣ ይሄዳል ማለት ነው። ጠቆር ያለው part ጠቆር እንዲል ፈልጌያለሁ። ስለዚህ ወደ negative 10 11 ምንም አይደለም አስቀመጥኩት። ስለዚህ የዚህና የዚህ ልዩነት አስቡት። ይሄና ይሄ color ኣቸውን ራሱ ስታያቸው አሁን ልዩነት እየፈጠሩ ነው። የኋላው background ኡ ይሄ exposure የበዛበት ቀንሷል። እዚች tint ን ትንሽ cinematic look እንዲኖረው ከፈለጋችሁ ታስተካክሉታላችሁ። ወደምትፈልጉት green አነሰው ብላችሁ ካሰባችሁ ወደ green ትወስዱታላችሁ። እኔ ግን ወደ pinkish አካባቢ ወሰድኩት። ታስተካክሉታላችሁ እንደዚህ እናንተ በሚመስጣችሁ ቦታ ላይ። ስለዚህ control ሰፋ አድርጌ ያየሁት ምንም አይልም። Footage ኡ በጣም ቆንጆ በሆነ ቁጥር የምትሰሩት የ editing ሁኔታ በጣም ቆንጆ እየሆነ ይመጣል። የቀረጻችሁበት መንገድ በጣም ወሳኝ ስለሆነ ማለት ነው። Flat ቢሆን ለምሳሌ grading ን መስራት ትችላላችሁ። ግን አንዳንዴ በችኮላ የምትሰሩትም ስለሚኖር እንደምትመለከቱት ይሄና ይሄ በጣም ልዩነት አላቸው። ስታዩት color ኡ የዚህ color እና የዚህ color እንግዲህ እንደ ሰው እይታ ለምሳሌ ምናልባት ይሄን የሚወድ ሊኖር ይችላል። ግን እኔ ብርሃን ስለበዛበት exposure ኡ በጣም ስለበዛ ይሄ የተስተካከለ ነው ብዬ ስላሰብኩ በዚህ መልኩ አስተካከልኩት። ሌላ ሰው ደግሞ በሚፈልገው አይነት እና ግን ቆንጆ look እንዲያመጣ ሰዎች ሲያዩ ቆንጆ አይነት እይታ እንዲኖረው ነው እንግዲህ color correction የሚሰራው። ስለዚህ ዛሬ እንድናይ የፈለግኩት እቺ ነጠላዋን basic correction ነው። እንዴት correct እንደምታደርጉ አይተናል። እዚህ adjustment ውስጥ fade film አለ፣ sharpness አለ፣ vibrance አለ እና saturation አለ። እነዚህ ሌላ creative ውስጥ ነው፣ ሌላ ጊዜ እናያለን። ዛሬ ያየነው basic correction ነው። ይህን correction ለምሳሌ ይህን select ስላረኩ effect control ላይ ብገባ ይኸው የሰራኋቸው እዚሁ ዝርዝሮች ይመጣልናል። ይህን click ስናደርግ የሰራነውን ነገር እናገኘዋለን። ቁጥሮቹን ይህ ነው የሚመስለው። እንግዲህ ይጠቅማችኋል ብዬ አስባለሁ። አስተያየት ሀሳብ ካላችሁ እና ሌላ ቪዲዮዎች በዚህኛው አቅጣጫ ብትሰራ ጥሩ ነው የምትሉትን እቀበላለሁ። ስለነበረን ጊዜ እጅግ የከበረ ምስጋና አቀርባለሁ። ለሁላችሁም ሰላም ለእናንተ ይሁን። ሰላም ሁኑ።